ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የመአዚ የመሬዋ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። የኔ ምርጦች፣ የኔ ምርጣ ምርጦች፣ ለዚህ ቻናል አዲስ የሆናችሁ like፣ subscribe፣ share በማድረግ ቤተሰብ እንድትሆኑ በአክብሮት እጠይቃለሁ። ዛሬ ደግሞ የአዳና ክፍል 49ን ይዤላችሁ መጥቻለሁ። በጣም ደስ የሚል ነው። ዛሬ እንግዲህ የተላለፈው የወዲዬን ወደ ክፍለ ሀገር ይዛ ትሄዳለች ማለት ነው። ማሄ ካለችበት ጭንቀት ትንሽ እንድትረጋጋ አይምሯ እንዲቀየር ብላ ይዛ ትሄዳለች። እውነትም ደግሞ በጣም ደስተኛ ሆናለች። መጀመሪያ ላይ ክፍለ ሀገር ከገቡ በኋላ ትንሽ ግር ብሏት ነበር። ቤቱን ምኑን ስታይ የሆነ ከበድ ያላት part ነበረ። ግን አበጀሽን ስታያት በጣም ተደስታለች። ከአበጀሽ ጋር ብዙ ነገር አውርተዋል። እንደውም የወዲዬ እዛው ገጠር ለመኖር አስባለች። አበጀሽ ግን ከተማ መኖር ትፈልጋለች፣ ገጠር ምን ይሰራል እያለች ነበረ። ሳሚም ደግሞ ክፍለ ሀገር መሄዷን ሲሰማ መሄድ አለብኝ ብሎ ሳሚም መጥቷል። ያው የወድዬ ሳሚን ብዙም ልትቀርበው ግልጽ ሆና ልታናግረው አልፈለገችም። እሱም ብቻ ሳይሆን ማሄንም ትቆጣታለች፣ ምን ትላለች። ግን እሷ የተስማማት እና በጀሽ ናቸው። እዛ ገጠር ከሄደች በኋላ በጣም ወደዋለች። ግሩም ደግሞ ነገሩን በጣም እያወቀ እየመጣ ነው የሚሰራውን ሴራ። በተለይ ዛሬ ላይ የሆነ ብቻ በቃ የሆነ ካለበት ሁኔታ እየነቃ ይመስለኛል። እሱ እስከ ዛሬ አልገባውም። በቃና ሂሩት የሚሰራው ስራ በተለይ ሂሩት በጣም መጥፎ ሰው ናት ብዬ ነው የማስበው ማለት ነው። ሊዱዬም ያው ተናግራለች እሱ እንደሄደ ማለት ነው። ያው እሷ ብዙም ጭንቀቷ ለዮዳና ሳይሆን ለሳሚ ነው። ሁላችንም እናውቀዋለን። ያ የሂሩት ልጅ አይደለች። ቢሆንም ግን የወዲ እንግዲህ ወደ ከተማ መመለስ አልፈለገችም ነበር፣ ግን ግዴታ መሄድ ስላለባት ወደ ከተማ ለመመለስ ተዘጋጅታለች። በዛ አጋጣሚ ግን ከአበጀሽ ጋር በጣም ብዙ ነገር ሲያወሩ ነበረ። ስለ ገጠር ስላለው ሁኔታ አበጀሽ ጋር እውነት አለ፣ ሂሩትም ጋር ይቅርታ የወዲ ጋር የተደበቀ ሚስጥር አላቸው። እርግጠኛ ነኝ መጨረሻ ላይ እኔ አላቅም። እኔ ዝም ብዬ ሳስበው እንደውም እህቷ እንዳትሆንም ብዬ እንትን እያልኩ ነው፣ እየጠረጠርኩ ነው ማለት ነው። ምክንያቱም ትመጫለሽ ብላታለች። አበጀሽ ወደ ከተማ መውጣት ትፈልጋለች። የቤተሰቦቿን መሬት አላት፣ ቤት አላት፣ ከብቶች ምናምን ባል በጣም ያስቸግራታል። ታውቃላችሁ ገጠር ላይ በተለይ መሬት ካላችሁ በጣም ብዙ ባል ነው የሚመጣው እና ለመሬቷ ብለው ብዙ ሰው እንደሚጋደሉ በእሷ ምክንያት ተናግራለች። እና እሷ ደግሞ እዛ መኖር አትፈልግም፣ ወደ ከተማ ነው መውጣት የምፈልገው ብላ ስትነግራት ነበረ። እና ትመጫለሽ ችግር የለም ብላታለች። ግን መጨረሻ ላይ ደብቃ ስልክ ቁጥር ሲለያዩ ሰታታለች ማለት ነው፣ ይወዳኒ ማለት ነው ለአበጀሽ። አበጀሽም ስታየው ስልክ ቁጥር ነው በጣም ተደስታ ነው እንግዲህ ቪዲዮ ያለቀው ማለት ነው። ቀጣይ ግን ምን ይሆን? አበጀሽ ወደ ከተማ ትሄዳለች ወይስ የከተማው ፍቅር ይዟት የወዲ ተመልሳ ወደ ገጠር ትመጣለች? እኔ ግን ይመስለኛል የወዲ ተመልሳ ገጠር እንደምትመጣ ባለሙሉ ተስፋ ነኝ። ምክንያቱም በጣም ደስ ብሏታል። በቃ ያለው ነገር ምናምን የቦታው አቀማመጥ እንደውም ግብርና ሁሉ ሰራለሁ ብላ ስታስብ ነበረ ማለት ነው። እና እንደውም ብትመጣ በጣም አሪፍ ነው ብዬ ነው የማስበው። የሁለቱ መገናኘት የሁለቱ መተዋወቅ ግን ትልቅ ደረጃ ላይ እንደሚደርሱ ያሳያል ማለት ነው። እና ለምን ቪዲዮ ቶሎ ቶሎ አትለቁም ግን? ቶሎ ቶሎ ልቀቁልን። Comment ላይ ራሱ በጣም እየተሰላችሁ ነው። ለምንድነው ቪዲዮ ማትለቁልን? ቶሎ ቶሎ እየተወዛገብን ነው ምናምን እያሉ አስተያየት እየሰጧችሁ ነበረ። እና ስለዚህ ለተመልካች ደግሞ በሚፈልጉት መልኩ ብታደርጉላቸው ጥሩ ነው ብዬ ነው የማስበው። ብዙም ባትቆዩ ማለት ነው እንደዚህ። እና ውድ ቤተሰቦቼ ለማንኛውም የዛሬው ቪዲዮ ይሄን ይመስል ነበር። በሌላ ቪዲዮ እስከምንገናኝ ድረስ መልካም ጊዜ ይሁንላችሁ። ወዳችኋለሁ፣ አከብራችኋለሁ። Bye bye። ደህና ሁኑልኝ። ልቤ።